ሰላም ጤና ይስጥልን። ከአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ አገልግሎት ሰኔ 20 ቀን 2011 ዓ.ም ዋና ዋናዎችን ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ በቀለ አብሬያችሁ ቆያለሁ። የፖሊስ ስራን ማቀላጠፍ ያስችላል የተባለ የዲጂታል መገናኛ ስርዓት ወደ ስራ ማስገባቱን የፌዴራል ፖሊስ ኮሚሽን አስታወቀ። የሞቶሮላ ሶሉሽን ዲጂታል መገናኛ ዘዴ የተባለው ቴክኖሎጂ ዛሬ ተመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ተልዕኮ ተኮር ሬዲዮ መገናኛ በፖሊስ ስራ ውስጥ ቁልፍ ሚና እንዳለው አመላክተዋል። የዲጂታል መገናኛ ዘዴው የፖሊስ ሰራዊቱን የመገናኛ ስርዓት ያዘምናል ተብሎ ከሚጠበቁ አንዱ ቴክኖሎጂ በመሆኑ የፖሊስ አባላትን የወንጀል መከላከልና የምርመራ ስራን በሚፈለገው መንገድ ለማከናወን ጥልቅ አስተዋጽኦ እንደሚያበረክትም ገልጸዋል። የዘገበው ፋና ብሮድካስቲንግ ኮርፖሬሽን ነው። በአማራ ክልል በተያዘው የመኸር ወቅት የሚገኘውን ምርት በ17.3% ለማሳደግ መታቀዱ ተሰምቷል። የክልሉ ግብርና ቢሮ እንዳስታወቀው የኩታ ገጠም የሰብል ማምረት ዘዴን በመጠቀምና የግብርና ግብዓቶችን በመጠቀም ነው የምርት ጭማሪውን ለማስመዝገብ የታቀደው። የዘንድሮውን የመኸር ወቅት ምርትና ምርታማነት ለማሳደግ የኩታ ገጠም እርሻ የጎላ ድርሻ እንደሚኖረው የክልሉ ግብርና ቢሮ አስታውቋል። ከአማራ ክልል ግብርና ቢሮ ያገኘነው መረጃ እንደሚያመለክተው የሰብል ምርታማነትን በማሳደግ ከ1 ሄክታር ማሳ ላይ ይገኝ የነበረውን 22.8 ኩንታል ወደ 27 ኩንታል ለማሳደግም ግብ ተቀምጧል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ከለሁሉ ክፍያ ማዕከል ጋር የነበረውን የውል ስምምነት ሊያቋርጥ ነው። ተቋሙ ከ2005 ዓ.ም ጀምሮ የኤሌክትሪክ ኃይል ፍጆታ በለሁሉ ማዕከላት በኩል እንዲፈጸም ሲያደርግ ቆይቷል። ይሁንና ከሰኔ 26 ቀን 2011 ዓ.ም ጀምሮ በአዲስ አበባ፣ በባህር ዳርና በመቀሌ ባሉ 40 የለሁሉ የክፍያ ማዕከላት በኩል ይፈጸም የነበረውን የክፍያ ስርዓት እንደሚቋረጥ ታውቋል። የከፍተኛና የመካከለኛ ኃይል ተጠቃሚ የሆኑ ኢንዱስትሪዎች፣ የንግድ ተቋማት እንዲሁም መንግስታዊና የግል ድርጅቶችን በኢትዮጵያ ንግድ ባንክ በኩል ክፍያቸውን መፈጸም የሚያስችል የውል ስምምነት ከወዲሁ መፈጸም እንዳለባቸው ተነግሯል። ለጊዜው በባንክ ለመክፈል ያልተዘጋጁ የመኖሪያ ቤት ደንበኞች ደግሞ በአቅራቢያቸው ባለው በየትኛውም የኢትዮጵያ ኤሌክትሪክ አገልግሎት የአገልግሎት መስጫ ማዕከል መክፈል እንደሚችሉም ታውቋል። ዘገባው የሸገር ኤፍኤም ነው። የድሮን ቴክኖሎጂን ለሰብአዊ አገልግሎት ለመጠቀም እየሰራ እንደሚገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። የድሮን ቴክኖሎጂን በሰፊው ለመጠቀም የኢኖቬሽንና ቴክኖሎጂ ሚኒስቴር በፕሮጀክት ደረጃና በምርምር ደረጃ አሻሽሎ በተለይ ለሰብአዊ አገልግሎት እንዲውል ለማድረግ እየሰራ መሆኑን ተገልጿል። ይህ ቴክኖሎጂ በተለያዩ የአፍሪካ ሀገራት በተለያዩ ደረጃ ጥቅም ላይ እየዋለም ይገኛል። በተለይ ደግሞ የሕክምና ቁሳቁሶችን ገጠራማ በሆኑ አካባቢዎች ለማድረስ ተመራጭ ቴክኖሎጂ እየሆነ መጥቷል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜናዎች አለፍኩ። የአውሮፓ ሀገራት በሰኔ ወር ከፍተኛ ሙቀት አስመዘገቡ። በተለይ በፈረንሳይ፣ በስፔንና በስዊዘርላንድ ከ40 ዲግሪ ሴንቲግሬድ በላይ የሙቀት መጠን እንደሚዘገብም እየተጠበቀ ነው። የሰሜን አፍሪካ አካባቢ መሞቅና የሰደድ እሳት ለሙቀት መጠኑ መጨመር አስተዋጽኦ ማድረጋቸው ቢጠቀስም ዋነኛ ምክንያቱ ግን የአየር ንብረት ለውጥ ነው ተብሏል። ዘገባው የቢቢሲ ነው። ኢራን አሜሪካ የአየር ክልሏን በመጣስ ድጋሚ እንዳትሳሳት አስጠነቀቀች። የኢራን ምክር ቤት አፈ ጉባኤ እንደተናገሩት አሜሪካ ከዚህ ቀደም እንዳደረገችው የአየር ክልሏን ከጣሰች ሰው አልባ አውሮፕላኑን ከመጣል ያለፈ እርምጃ ልትወስድ ትችላለች ተብሏል። የዘገበው አልጀዚራ ነው። የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ዜናዎቹን ያቀረብኩላችሁ ደጀኔ በቀለ ነኝ። ሰላም።